ራሳችን ራስ ምታት የሚይዘን የአፍንጫ እረኝነቱ ማለት ነው። የአፍንጫ እረኝነቱ እዚህ ላይ ደግሞ የሚይዘን ማለት ነው። እሱን እልም አድርጎ በሙቀት የሚያወጣልንን ማለት ነው። እና እሱን ይዤ መጥቻለሁኝ። ወደ አሰራሩ
እንግዲህ ጉንፋን ላስቸገራችሁ እንዲሁም ደግሞ ብርድ ማለት ነው። ብርድ መቷችሁ ሆዳችሁን የሚነፋችሁ ማለት ነው ለማስወጣት ይሄንን ተጠቀሙ። ሆዳችሁ ውስጥ ማለት አንዳንዴ ብርድ ሲመታን ሆዳችን ይነፋናል። በቃ ሆዳችን ውስጥ ገብቶ አልወጣ ይለናል አይደለ? እና ጉንፋን እንደዚህ በጣም ለጠናባችሁ በጣም ፍቱን መድኃኒት ነው። ቪዲዮውን እስከ መጨረሻው እንድትከታተሉ ይጠቅማችኋል። አጠር
ማለት ነው። እና እዚህ ጋር የሚያስፈልገን ግብአቶች ያው ብዙ ግብአቶች አሉ። እስከ መጨረሻው ታጨር ያለኝ ነው ቪዲዮዋን የምሰራላችሁ ማለት ነው። እዚህ ጋር የፈላ ውሃ አለኝ። የፈላው ውሃውን እንግዲህ እዛ ጋር ብርቱካንና ሎሚ አድርጌ ያለውኝ በበፈላ ውሃ ብቻ መታጠን ትችላላችሁ። አሁን እየሰራው አሳያችኋለሁ
ያሰብኩትን ማለት ነው። እና እንትን ያልኩትን እየላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? እኔ ሁልጊዜ ማታ ማታ ጉንፋን፣ በእርግጥ እኔ ጉንፋን ቶሎ አይዘኝም፣ ግን ተያዘኝ ደግሞ ዲሸቅ ነው የሚያደርገኝ። እና በቤታችን ውስጥ እንዴት ነው ካለመጠጣት ካለንትን እንዴት ነው የአፍንጫችን እንደዚህ ያዘን አይናችን የሚቆጠቁጠን ራሳችን ራስ ምታት የሚይዘን የአፍንጫ እረኝነቱ ማለት ነው። የአፍንጫ እረኝነቱ እዚህ ላይ ደግሞ የሚይዘን ማለት ነው። እሱን እልም አድርጎ በሙቀት የሚያወጣልንን ማለት ነው። እና እሱን ይዤ መጥቻለሁኝ። ወደ አሰራሩ ከመሄዴ በፊት እንግዲህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ቤተሰቦች ሁሌም ስለምታበረታቱኝ ምስጋናዬ ከልብ ከልብ እውነት በጣም ነው የማመሰግነው ስለምታበረታቱኝ ማለት ነው። እና እሱ ምንድን ነው እኔ አሁን ልሰራ ለራሴ በጣም ጉንፋን ይዞኝ እየጠጣሁ ነው ሻይ። ግን አሁን ግን ምንድን ነው ያደረኩት? በቃ በሻዩ እንትን ብዬ ለምን ለእነሱም አላካፍላቸው ምን እንትን የምለውን የምሰራውን ብዬ ማለት ነው። እና እዚህ ጋር ምን አለ የመሰላችሁ እንትን አለ ማለት ነው። እዚህ ጋር ደግሞ ቅድምዬ እንትን ያልኩት የሰራሁት እንትን አለኝ ማለት ነው። እዚህ ጋር ብርቱካንና እንትን አለኝ ሎሚ ማለት ነው። እሱን አድርጌ እንደዚህ እንዴት አድርጌ ላሳያችሁ መሰላችሁ? እኔ አልታይም። ያው እንግዲህ እንደዚህ አድርጌ እንትን እጨምራለሁ ማለት ነው። ከዛ እዚህ ጋር ደግሞ እንትን አለኝ። ይሄንን ማለት እንትን ታላችሁ። ይሄ ምንድነው ስሙ ጠፋብኝ፣ ላፍንጫ እንትን የሚል ይሄ ግን የእግራችሁን ምናምን ሲያማችሁ እንትን የምትሉት ነው ማለት ነው። እንደዚህ አድርጋችሁ ትጨምራላችሁ ትንሽዬ። ከዛ በኋላ ምን እናደርጋለን? የፈላ ውሃ አለን ማለት ነው። ግን እስከዛው ድረስ ቆይና እንትን በሉ ማለት ነው። እንግዲህ የሞቀ ውሃ ነው እንትን የምንለው። ያው እኔ ብርድ ልብስ ውስጥ ነው ገብቼ እንትን የምለው። ከመተኛታችሁ ልክ ልተኙ እኔ በቢጃማ ነው ያለሁት። አጥቤ ሻወሬን ወስጄ ጨርሻለሁኝ። ስለዚህ ምንድነው የምናደርገው? እዚህ ላይ የፈላ ውሃ ነው የምንጨምረው ማለት ነው። የፈላ ውሃ ጨምረን ከዛ እንትን እንላለን። እንግዲህ ካሜራው ተታየ ይሆናል ካልታየ እንግዲህ አላውቅም። እዚህ ጋር ግን ውሃ አፍልቼ መጥቻለሁ፣ ያሳየኋችሁ ውሃ። ስለዚህ እሱን እንትን ብሌ እኔ አልጋዬ ውስጥ ሆኜ ነው እንትን የምትሉት ማለት ነው። ብርድ ልብስ ውስጥ ልገባ ነው ማለት ነው። ስለዚህ እስከዛው ድረስ እንግዲህ
እሺ እዚህ ጋር ምን እናደርጋለን መሰላችሁ? ያዘጋጀነውን ብርቱካንና ሎሚውን ያንን ደግሞ የጉንፋን ፊታቸውን አንዳንዴ የምትቀቡት ብርድ ሲመታ ደግሞ እግራችሁን የሚያማቸው እኔ ቅዝቃዜ ብርድ ስላለብኝ ቁርጥማን እሱ እጠቀማለሁ። እሱ በሙቀት የሚያነሳላችሁ ማለት ነው። አንድ ላይ እሱን አድርጋችሁ ብርቱካን ለምንድን ነው የአፍንጫችን ተዘጋን፣ መሽተት አቃተን፣ ሎሚው ይሄ ሽታው ሁሉን ነገር ይከፍትልናል ማለት ነው። እና እንደዚህ ታፍነን በቃ እኔ ያው ቪዲዮ እየቀረጽኩ ነው። ብድግ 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 ማነው ገለጥ እያልኩኝ እንትን ብለው ግን እናንተ ምንድነው ማድረግ ያለባቸው መመክራቸው ማለት ነው። እንትን አድርጉ ማለት ነው። እንደዚህ ልተኙ ስትሉ በፈላ እንደዚህ እንዴት አጠናቸው ወዲያውኑ ምንም ማለት መገለጥ የለባችሁ ማለት ነው። ልክ በላቡ እስከ ላቦቱ ጠብ እስከሚል ድረስ በአፍንጫችሁ ታዲያ ተጠንቀቁ፣ ወደ ውስጥ እንዳትወድቁ ፊታችሁ ተሳስተ እንትን እንዳይሉ ማለት ነው። በጣም እንትን ሳትሉ በላቦቱ እየማጋችሁ በአፍንጫችሁና በአፋችሁ፣ ለምን ላቦቱ እስከሚወጣላችሁ ድረስ ማለት ነው። እና በጣም አፈነኝ፣ በጣም አፍኖኝ ስለነበረ ለምን ፊቴ ስገለጥ ለእንትኑ እንዳይመታኝ ማለት ምች እንዳይመታችሁ ማታ ማታ ላይ ነው መታጠን ያለባችሁ። እንደዚህ በቃ ፊቴ እኔ ጉንፋኑ እንዳለ ወጥሮ እንደምታዩት በቃ ፊቴ ሁላ ቅልት ነው ያደረገኝ ማለት ነው። እና እኔ ጉንፋን ቶሎ አይዘኝም፣ ግን ሲይዘኝ ደግሞ በጣም ነው በቃ ፊቴ፣ ራሴ፣ አይኔ ሁላ ሞጭ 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 ብሎ እንትን የሚለው ማለት ነው። እና እንደዚህ ታጥኜ እንትን ስል አፍንጫ ረኝነታችሁ እንደዚህ የሚያነፋጥጣችሁ ምናምን፣ ይቅርታ እንግዲህ ለእንትኑ ለቃሉ ማለት ነው። እሱ የሚዝረከረክባችሁ የሚያስላችሁ ውስጣችሁ እንዳለ ቅርፍ አድርጎላችሁ ነው የሚወጣው ማለት ነው። እና በተለይ ሻይ የዝንጅብል ሻይና የእንትን ያጠፋላችሁ የብርቱካን፣ ነገር ግን ደግሞ አብዛኛ መጠጣትን የማትችሉ፣ ልብ ድካም ያለባችሁ፣ ሙቀት ማለት በሙቀት ጊዜ በተለይ ስራ ስናበዛ ሻይ የሞቀ ነገር ደግሞ በጣም ታበዛን ልብ ድካም ይዘናል ማለት ነው። እና በዛ ሰዓት ማጠጡ ማለት ነው። እኔ አብዝቼ ሻይ ስለማልጠጣ አልጠጣም ሻይ። ለምን ጠጣ ወድ ነበር፣ ግን ያው ልብ ድካም እያደከመኝ ስለሆነ ነው። ከስራው ጋር የፈላው ምግብ ይከለክላችኋል ታውቃላችሁ ሻይና አብዛኛውን በእንደዚህ በቀላሉ መንገድ ማጥፋት ትችላላችሁ ማለት ነው። ያው አልታይ ስላለኝ ካሜራው ላይ እንደዚህ ለማሳየት ነው እንትኑ። እና እድሜ ስጣት ጓደኛ አለችኝ፣ እህት ማማቾች በሉን፣ ያው በቃ አብረን ኖረናል፣ እግዚአብሔር ይመስገን ማለት ነው። እና ታንድ ብርቱ ሁለት መድኃኒቱ ይባላል። እንደዚህ አድርጋችሁ በደንብ ታጠኑት። አየር እንዳልኳቸው አየሩ እንትን እንዳትሉ እናንተ ተሸፋፍናችሁ በዛው ጥርዝርዝ ብላችሁ ተኙ ብያቸዋለሁ ማለት ነው። ያው እኔ ግን ለካሜራው ብዬ እንጂ ማለት ከምገላለጠው እንትን አይደለም ማለት ነው። እና እንደምታዩት ይኸውላችሁ ፊቴ ሁላ ላቦቱ እንትን ብሎኝ አቃጥሎኝ ማለት ነው። እና ይህን እንደዚህ አድርጌ ጥርዝ ብዬ በኋላ ላይ ታዲያ ተጠርዬ ተኝቻለሁ በደንብ አድርጌ ማለት ነው። ተጨረስኩ በኋላ አጠር አድርጌ ነው የሰራሁት። ለምን ምች እንደ ንፋስ እንዳይመታችሁና እንትን እንዳይላችሁ። እና እዚህ ጋር ደግሞ በማግስቱ መጠጡንም በዛውንም እያሳየኋችሁ ነው፣ ቪዲዮ ስለሰራሁ ከዚህ በፊት ማለት ነው። እና እንደዚህ ዝንጅብልና ብርቱካን ነው። ይሄንን አድርጋችሁ ጠጡ ማለት ነው። እንደዚህ እያደረጋችሁ ቆንጆ ነው፣ ቀዝቀዝ የማደርጋችሁ ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። እንግዲህ እንደዚህ ያደርጋችሁ በቀላሉ መንገድ ጉንፋናችሁን በአንድ ቀን እልም ማድረግ ትችላላችሁ ማለት ነው። እና የምሬ ነው፣ አንድ ቀን አይቆይም። በቃ በማግስቱ እልም ነው የሚለው። Subscribe ማድረግ አትርሱ። ቻው፣ አመሰግናለሁ።